ስትታመም ኢትዮጵያን ያማታል። አንተ ስትታሰር ኢትዮጵያ ትታሰራለች። አንተ ስትማር፣ አንቺ ስትማሪ ኢትዮጵያ ትማራለች። የሚገርመው ነገር ግን ዜጎቻችንን ማክበር ስንጀምር ዜጎቻችን ሲፈቱ ያልጠየቅነው ሁሉ ይሰጣል። ዛሬ ላይ ሆነን ነገን ማየት ስንችል ነው። ያን ደግሞ ልበ ብርሃን መሆን ይፈልጋል፣ ማስተዋል ይፈልጋል። ስትወጡ መውረድ እንዳለ ማሰብ ያስፈልጋል። እይታችን መቀየር አለበት። በዚህ ሁኔታ ለመላው የኢትዮጵያ ሕዝብ አዲስ ራዕይ ለማጋራት፣ በተለይ ወጣቶች የዚህ ራዕይ ሀሳብ ሰፊ ጊዜ ወስዶ መነጋገር፣ መወያየት፣ መግባባት የሚጠይቅ ቢሆንም ዋና ሀሳቡን በግርድፍ ዛሬ ካካፈልኳችሁ በኋላ ወደፊት በዝርዝር የምናየው ይሆናል። አዲስ ያሰኘው ምንድን ነው ያላችሁ እንደሆነ ኢትዮጵያ አዲስ አይደለችም፣ ጥንታዊ ሀገር ናት። ህዝቦቿም አዲስ አይደሉም፣ መንግስትም አዲስ አይደለም። ባለው ሰው ላይ አዲስ ሀሳብ የተፈለገበት ዋናው ምክንያት ያለውን አሮጌ ለማለት ሳይሆን የሚመጣውን ከነበረውና ካለው ለማስማማት ነው። የነበረውን አሁን ካለው ደግሞም ከሚመጣው ማስማማት ካልቻል እኛነታችን ቢቀጥልም በየሄድንበት መታሰር አይቀርልንም። የማይታሰር ዜጋ፣ የሚከበር ዜጋ ለመፍጠር አዲስ አስተሳሰብ ያስፈልጋል። አዲሱ ሀሳብ ኢትዮጵያ እኔ ነኝ፣ አንተ ነህ፣ አንቺ ነሽ የሚል ነው። አንተ ስትታመም ኢትዮጵያን ያማታል። አንተ ስትታሰር ኢትዮጵያ ትታሰራለች። አንተ ስትማር፣ አንቺ ስትማሪ ኢትዮጵያ ትማራለች። የሚጎሳቆል ዜጋ፣ የሚታሰር ዜጋ፣ የሚናቅ ዜጋ ያለው አገር የህዝቦቹ ውጤት ነውና የተናቀ ከመሆን አይድንም። በነበርንበት ሀገር ጥሩ አቀባበል አድርገውልን ምን ትፈልጋላችሁ ሲሉ ገንዘብ ሳይሆን ዜጎቻችንን ፍቱልን ያልናቸው። የሚገርመው ነገር ግን ዜጎቻችንን ማክበር ስንጀምር ዜጎቻችን ሲፈቱ ያልጠየቅነው ሁሉ ይሰጣል። አዲስ ሀሳብ የሰው ልጅ በዘመኑ ሁሉ ሲፈልገው ሲደክምለት የነበረ ነገር ነው። የሰው ልጅ ምድር ላይ ከምድር በታች ከምድር በላይ ያስሳል አዲስ ነገር ፍለጋ። አዲስ ነገር መሞከር የሁላችንም የዕለት ተዕለት ተግባር ነው። በዚያው ልክ የሰው ልጅ አዲስ ነገር ይጠላል ይፈራልም። ህዋን ደፍሮ በመንኮራኩር መጓዝ የጀመረው የሰው ልጅ ትንሽ አዲስ ፊት ሲያይ በዛው ልክ ባለበት ለመቀጠል ካለው ፍላጎት የተነሳ ሲሸሽ ሲደበቅ ይታያል፣ እንደ ግልም እንደ ማህበረሰብም። ለዚህ ነው ሰው በባህል ውስጥ፣ በታሪክ ውስጥ፣ በትናንትና ውስጥ ተሸብቦ የሚኖረው። ዋናው ምክንያት አዲስ ነገር ላለመስማት ላለማየት ካለ ፍላጎት ነው። አዲስ የመፈለግና አዲስ የመቃረን ሐሳብ ያለው የሰው ልጅ እንዴት ነው አስታርቆ በጋራ አሮጌውን ከአዲሱ አስማምቶ መሄድ የሚችለው የሚለውን ሐሳብ ስናይ ለውጥ አይቀሬ መሆኑን አምኖ መቀበል ነው። ለውጥን ማቆም አይቻልም። ስትገቡ የነበረውን ሰዓት እዛ ላይ ማቆም አይቻልም። አሁን መሽቷል። ስትመጡ የነበረችው ፀሐይ አሁን የለችም፣ ጠልቃለች። በየጊዜው በሁኔታዎች ሁሉ ለውጥ አለ። በዚያ ለውጥ ውስጥ እንዴት መማር ይቻላል?
እንዴት መቀየር ይቻላል? ያ ለውጥ አዎንታዊ እንዲሆን ምን ማድረግ ይገባናል የሚለው ጉዳይ ነው ዋናው ለውጥን ለውጥ የሚያሰኘው። ይሄ ደግሞ ዛሬ ላይ ሆኖ ነገን ከማየት ነው። ዛሬ ላይ ቆሞ ነገን የማሰብ፣ ነገን የማለም ጉልበት ነው። ምክንያቱም አዲስ የከፋም ሊሆን ስለሚችል። አዲስ ማለት ሁሌ የተሻለ ማለት አይደለም። የከፋ ነገር ሊያመጣ ስለሚችል ምን ብናደርግ ነው መልካም ነገር የምንሰራው የሚለው ጉዳይ የሚወሰነው ዛሬ ላይ ሆነን ነገን ማየት ስንችል ነው። ያን ደግሞ ልበ ብርሃን መሆን ይፈልጋል። ማስተዋል ይፈልጋል። ስትወጡ መውረድ እንዳለ ማሰብ ያስፈልጋል። ራዕይ ያለው ሰው የሚጓዝበትን መንገድ ብቻ ሳይሆን ፍጻሜውን የሚያይ መሆን አለበት። ሀብት የሚሰበስብ ሰው ለጤናው ግድ የሌለው እንደሆነ፣ ስልጣን የሚሰበስብ ሰው ለዜጋው ግድ የሌለው እንደሆነ ፍጻሜውን ማየት አይችልም ማለት ነው።